ብዙ የመዋቢያ ጊዜ አለን እንጂ ጥቂት የመጸለያ ጊዜ አለን? ታስታውሳላችሁ፣ ዘካርያስ የእግዚአብሔር መልአክ የነገረውን ስላላመነ ወገኖቼ የእግዚአብሔር መልአክ ድዳ አደረገው። ታስታውሳላችሁ አይደል? ዘካርያስ ይህ እስኪፈጸም ድረስ አላመንክምና ድዳ ትሆናለህ አለው። በምልክት ብቻ መናገር ጀመረ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ብርሃን ቆሞስ አባ ቶማስ የደብራችን አስተዳዳሪ፣ ክቡራን አበው መነኮሳት፣ ክቡራን አበው ካህናት፣ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንደምን አደራችሁ? እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ይልቁንም ከጻድቁ አባታችን ከአቡነ ሀብተ ማርያም ከሌሎችም ቅዱሳን ከተወደደች ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ለሁላችን የሚያሳትፈን። ለተወሰነች ደቂቃ አጠር ላለች ደቂቃ እናንተን ብዙ ላለማቆየት የእግዚአብሔርን ቃል እንማራለን። የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሆንልን። እንድንማማር የመረጥኩት ርዕስ አላገኙትም በሚል ርዕስ ይሆናል። አላገኙትም በሚል ርዕስ ይሆናል። በመጽሐፍ ቅዱስ ላይ አገኘነው የሚል ቃል ተጽፏል። ለምሳሌ ክቡር ነቢዩ ዳዊት ስለ ሕያው እግዚአብሔር መገለጥ በዘመረበት ዝማሬው በዱር ውስጥም አገኘነው ብሎ ዘምሯል። አግኝተውት የዘመሩለት አሉ። አግኝተውት የተገዙለት አሉ። አግኝተውት በእውነት ያመለኩት አሉ። አገኘነው ያሉ። በሐዲስ ኪዳንም ሙሴ በሕግ ነቢያት በትንቢት ደግሞም በመዝሙራት የተጻፉለትን የናዝሬቱ ኢየሱስ ክርስቶስን አገኘነው ያሉ አሉ። አገኘነው ያሉ አሉ። እኔ በዚች ማለዳ ስላገኙት ሳይሆን ስላላገኙት ሰዎች ጥቂት አስታውሳችኋለሁ። ያላገኙት አሉ። ያገኙት አብረውት የዋሉ አብረውት ያደሩ እንዳሉ ሁሉ አጠገባቸው ሆኖ ያላገኙት አሉ። ለእነሱ መጥቶ ያጡት አሉ። እሱ ወዷቸው የጠሉት አሉ። እሱ ሊሰበስባቸው መጥቶ የበተኑት አሉ።
እሱ ሊያፈቅራቸው መጥቶ እነሱ ጠላት የሆኑበት አሉ፣ ያላገኙት አሉ። ለምን እንዳላገኙት ነው ጥቂት የምነግራችሁ። ግን ወገኖቼ እስኪ አስቡት፣ እግዚአብሔር አጠገባችን ሆኖ አለማግኘት አያሳዝንም? በአጠገባችን እያለፈ አለመያዝ አያሳዝንም? አብረነው አጠገቡ ሆነን ከእሱ ጋር እየኖርን አለማወቅ አያሳዝንም? ስሙን እየጠራነው አለመረዳት አያሳዝንም? ከዚህ በላይ ምን የሚያሳዝን ነገር አለ? ለእሱ እየተናገርንለት እሱን አለማወቅ አያሳዝንም? እፊቱ ሆነን መራቅ አያሳዝንም? አጠገቡ ሆነን ሩቅ መሆን አያሳዝንም? እቤቱ እየመጣን እቤት ውስጥ ሆነን ግን በእሱ ፊት አለመገኘት አያሳዝንም? እንደሱ ነው የሆነው። አጠገባቸው እያለ ግን ርቋቸዋል። እያናገራቸው ግን አይሰሙትም። ለእነሱ እንኳን ሳይቀር መጥቶ ግን አይፈልጉትም። አብሯቸው እየዋለ አብሯቸው እያደረ ግን አይረዱትም፣ አያስተውሉትም። እሱ እየፈለጋቸው እነሱ አይፈልጉትም። ከዚህ የበለጠ የሚያሳዝን ነገር አለ ወገኖቼ? እየተፈላለጉ መተጣጣት አያሳዝንም? እንደሱ ነው የሆነው የምነግራችሁ ታሪክ። አይሁድ ናቸው። አጠገባቸው ሆኖ ያሳለፉት አይሁድ ናቸው። ምዕመናን፣ አሁን እዚህ ቁጭ ብላችሁ እንደው የምር ልጠይቃችሁ፣ እግዚአብሔርን አግኝታችሁታል? አሁን ወደ ቤታችሁ ስትሄዱ ልዑል እግዚአብሔርን ይዛችሁ ትሄዳላችሁ? እስኪ እንደው የምር እንነጋገር። እዚህ አጠገቡ ሆናችሁ ውስጣችሁ እንዳለ ይሰማችኋል? ወገኖቼ መጥታችኋል፣ ታገኙታላችሁ። እርግጠኛ ነኝ በጸሎት እያናገራችሁት እንደሆነ ግን ታዳምጡታላችሁ። ወገኖቼ አንዳች ነገር ልትጠይቁት ወይም ፈቃድ ልትጠይቁ እንደመጣችሁ አስባለሁ። ወይንም ደግሞ ይሄን አድርግልኝ ብላችሁ ልጅ አባቱን እንደሚያዝ ልታዙት መጥታችሁ ይሆናል። ግን ወገኖቼ እሱን በጠየቃችሁት መጠን ከዚህ ቤት ስትወጡ እግዚአብሔርን እሺ ትሉታላችሁ? እናንተ እሱን ከማዘዛችሁ በፊት እናንተ ለእሱ መታዘዝ ትለምዳላችሁ? አግኝታችሁ ትሄዳላችሁ ሆይ? ይሄ በጣም የሚያሳዝን እኮ ነው። እፊቱ እንነጠፋለን፣ ግን እፊቱ ከልብ አንኖርም። እሱን ታሪክ ነው አሁን ከኛ ሕይወት ጋር የምናዛምደው። አጠገባቸው ሆነው ያጡት፣ እያናገሩት ግን ያልተረዱት፣ ከእነሱ ጋር እየተመላለሰ ያሳለፉት አይሁድ ናቸው ያላገኙት። ወገኖቼ እዩ፣ የመጣው ለእነሱ ነው፣ የፈለጋቸው እነሱን ነው። ግን አያሳዝንም? አላገኙትም። እየሰበክን እናውቀው ይሆን? እየዘመርን ለእሱ እንኖር ይሆን? እየቀደስን እንቀደስ ይሆን? ክርስቲያኖች ነን እያልን ክርስቶሳውያን መሆን ችለን ይሆን? እየጸለይን በእርግጥ እናናግረው ይሆን?
ፊቱ ተቀምጠን እሱ አግኝቶን እኛም ተዋህደነው እንኖር ይሆን? ወገኖቼ አይሁድ እዩ፣ በፍጹም ያላገኙት ለምን መሰላችሁ? ሶስት ነጥቦችን ብቻ ለዚህ ማለዳ ልንገራችሁ። ለምን አጡት መሰላችሁ? ለምን አላገኙትም መሰላችሁ? ኑሯቸውን ሁሉ ልማድ አድርገውት ነበር ወገኖቼ። ለምን እንዳላገኙት ታውቃላችሁ? የሚጸልዩት በልማድ ነው። አፍ ያነበንባል፣ ልብ ጓዳ ያሰናዳል እንደሚባለው አፋቸው ያነበንባል እንጂ ልባቸው አያናግረውም። ለዚህ እኮ ነው ያላገኙት። ልማድ ብቻ ነው የሆኑት። በልማድ ብቻ ነው የሚመላለሱት። የእግዚአብሔርን ቃል የሕጉን መጽሐፍ ከፍ ካለ ቦታ ይሰሙታል እንጂ እነሱ መታያ ነው ያደረጉት፣ ሾ ነው ያደረጉት። ሰው እንዲያያቸው፣ ሰው እንዲያከብራቸው ብቻ ነው እንጂ የሚፈልጉት ሕይወት ለማግኘት አይፈልጉትም ነበር። ልማድ ብቻ ነው ያደረጉት። ቅዱስ ቄርሎስ የተባለ አባት ስለ አይሁድ ምን ይላል መሰላችሁ? አኗኗራቸው ይላል መንፈሳዊነት የሌለው ልማድ ብቻ ነበር፣ ለዚህ ነው ያላገኙት ይላል። ማስቀደስ ልማድ ብቻ ከሆነ አናገኘውም ወገኖቼ። በዓል ማክበር ልማድ ብቻ ከሆነ አናገኘውም ወገኖቼ። መስበክ ልማድ ብቻ ከሆነ ስራ ብቻ ነው የሚሆነው። መቀደስ ምርጥ profession ብቻ ነው የሚሆነው። መዘመር የስራ ዘርፍ ብቻ ነው የሚሆነው። ቤተ ክርስቲያን መምጣት ልማድ ብቻ ነው የሚሆነው። ልማድ ስለሆነ ነው የመጣችሁት ወይስ አግኝታችሁት ልትሄዱ ነው የመጣችሁት? ለመለወጥ ነው የመጣችሁት ወይስ ሁል ጊዜ በ26 ስላስለመዳችሁ ነው የመጣችሁት? ይሄ እኮ አንድን ጠንቋይ እንዳስለመድነው አይነት ግብር ስላስለመድን የምንመጣው አይደለም። ሕይወት ለማግኘት ነው የምንመጣው። የእግዚአብሔር ቃል ሲነገር ለመለወጥ ነው የምትሰሙት ወይስ ለመደናነቅ ነው የምታደምጡት? ልማድ ነው የሆነው፣ ሕይወት ነው የሆነው። አይሁድ ልማድ ብቻ ነው ያደረጉት ይላል። አንዳንድ ማስታወሻዎችን ልንገራችሁ፣ እዩ። አይሁድ በዓላቶቹን ይዘዋል። አይሁድ የፋሲካውን በግ ይዘዋል። አይሁድ ተገዝረዋል። ምን ማለት መሰላችሁ? ምልክቶቹን ብቻ እንጂ ወደ ምስጢሩ ደርሰው ክርስቶስን ማመን አልቻሉም። አያችሁ፣ ምልክቱን ይዘዋል፣ ዋናውን ግን አልተቀበሉትም። ምክንያቱም ጥላው ተመችቷቸዋልና አካሉ የሆነውን ክርስቶስን ግን አልፈለጉትም። ወገኖቼ ወደ ዋናው ጉዳይ ከመምጣት ይልቅ በምልክቶቹ ብቻ መኖር ቀንቷቸዋል። ምልክቶቹ ላይ ብቻ ናቸው። እኛስ ምዕመናን ምልክቱን ብቻ ነው የያዝነው ወይስ ሕይወቱም ጭምር ነው ያለን? ወገኖቼ እንፈታተሽ እስኪ። ብዙዎቻችን ለምልክቱ ንስሐ አባት አለን። የምር ግን ለሕይወቱ ንስሐ የመግባት ሕይወት አለን? ስንት ጊዜ ተሰበከ፣ ስንት ጊዜ ተጮኸ፣ ስንት ጊዜ ተነገረ፣ ስንት ጊዜ ተለመነ። ይሄ ሕይወት አለን? ለምልክቱማ ለሰበካ ጉባኤ ደብተር መዝገብ ይዘናል። ለሕይወቱ ግን የሰማይ መዝገብ ላይ ለመጻፍ ላለመጻፍ ብዙዎቻችን ጭንቅ የለንም። ለምልክቱ የንስሐ አባት አለን፣ ለሕይወቱ ግን የንስሐ ሕይወቱ የለንም። ለምልክቱ እናስቀድሳለን፣ ለሕይወቱ ግን ቅዱሳን መሆን አቅቶናል። አንደበታችን የተቀደሰ አይደለም።
መርቀን እንራገማለን፣ አመስግነን እንሳደባለን። አንደበቶቻችን ክፉዎች ተሞልተናል። በመናናቅና በመነቃቀፍ ተሞልተዋል። ምስጋና ከኛ ጠፍቷል። ለምልክቱ መስዋዕቱን ከበናል። ለምልክቱ ቅዳሴ አንቀርም። ለመልእክቱና ለሕይወቱ ግን መቁረብ ካቆምን ስንት ጊዜ ሆነናል። አጅበነው ብቻ እንመላለሳለን። ቀርበንና አስቀርበን እንወጣለን። ሕፃናትና ሊሞቱ ጥቂት ቀናት የቀራቸው የአረጋውያን ብቻ አድርገነዋል። እውነቱ የታል? ሕይወቱ የታል? ልምድ ብቻ ሆኗል። ምልክት ብቻ ቀርቷል። ወገኖቼ እውነት እንነጋገር ከተባለ ለምልክቱ ወንጌል ይሰበካል፣ ጉባኤ ይዘጋጃል። አዘጋጆችም የተዘጋጀላቸውም ግን ያው ሆነናል። በማለዳ እንሰማዋለን፣ ፈቀቅ ስንል እንተወዋለን። ለምልክቱ መጽሐፍ ቅዱስ በየቤታችን አለ። ለሕይወቱ ግን የሕይወታችን መመሪያ ግን አላደረግነውም። እስኪ ስንቶቻችን መጽሐፍ ቅዱስን እናነባለን? ድብርት ማባረሪያ፣ ቅዠት ማስወገጃ ካደረግነው ስንት ዘመናችን ነው? አንዳንድ አወቅን ባዮች ሳይንስና ምርምርን የሕይወታቸው መርሆ ያደርጋሉ እንጂ መጽሐፍ ቅዱስን መቼ ሕይወታቸው መርሆ? ለምልክቱ ቤታችን መጽሐፍ ቅዱስ አለ። ለሕይወቱ ግን አንመራበትም። ምን ማለት ነው? ልማድ ብቻ አድርገነዋል። ልማድ ብቻ። ለምልክቱ መስቀሉ አንገታችን ላይ፣ ንቅሳቱ እጃችን ላይ፣ ማዕተቡ ቀሚሳችን ላይ ለምልክቱ ተንጠልጥሏል። ለምልክቱ ታትሟል። ለሕይወቱ ካላችሁኝ ግን እዩ፣ ምልክቱ አለ፣ መልእክቱ ግን የለም። የመስቀል ምልክት እውነት ነው አለን። የመስቀል መልእክት እርቅ ግን ከኛ ዘንድ ርቋል። ተኳርፎ የተቀመጠ ስንት ሰው አለ እዚህ ውስጥ? ፍርድ ቤት እየተንከራተተ የሚኖር ስንት ክርስቲያን አለ በይቅርታ መዝጋት እየቻለ። እንዴ ሀገራችን እኮ 90 ምናምን percent እኮ አማኝ ናት ነው የሚባለው። እንደ ሀገራችን መገዳደል የበዛው አለ። ጉልላታችን ላይ መስቀል አለ። ልባችን ላይ መስቀል ከተባረረ ስንት ዘመን ነው? የመስቀሉ መልእክት በሕይወታችን አለ። እርቅ አለ፣ ፍቅር አለ፣ ሰላም አለ፣ መተቃቀፍ አለ፣ መዋደድ አለ። ስንቶቻችን ተኳርፈናል? ስንቶቻችን ተቀያይመናል? ስንቶቻችን ጀርባ ተሰጣተናል? ስንት ባልና ሚስቶች ተፋተዋል? ስንቶቻችን ቂም ቋጥረናል? ስንቶቻችን ጊዜ ጠብቀናል? ስንቶቻችን እግዚአብሔር ሆይ ይሄንን ካላረክልን፣ የገሊትን ነገር ካላሳየህልን ብለን ስንቶቻችን እዚህ መተን መርፌ ሰክተናል? አሁን የመስቀሉ መልእክት በሕይወታችን ውስጥ አለ፣ ምልክቱም አለ። ልማድ ብቻ ሆኗል ያልኳቸው ይሄ ነው። ሩቅ ሆኖ ተሳልሞ መሄድ ብቻ፣ እንደ ነገሩ ሳም ሳም አድርጎ መሄድ ብቻ። እግዚአብሔር መሳምን ብቻ የሚፈልግ ይመስላችኋል? እንደ ነገሩ ሰገድ ሰገድ አድርጎ መሄድ ብቻ፣ እንድንነጠፍለት እንጂ እንድናነጥፍለት ብቻ አይፈልግም እግዚአብሔር። አዎ አስመሳዮች እንድንሆን አይፈልግም እግዚአብሔር። ልማድ ብቻ፣ ከሩቅ ሆነን አመሳቅለን መሄድ ብቻ፣ እንድናመሳቅል ብቻ አይደለም፣ የመስቀሉን ፍቅር በልባችን እንድንተክል ጭምር ነው። መስቀለኞች እንድንሆንም ጭምር ነው። ልማድ ብቻ፣ ልማድ ብቻ። ጎረቤት ከጎረቤት ይጣላል፣ ልማድ ብቻ። ባል ከሚስቱ ይጣላል፣ ልማድ ብቻ። ቤተሰቦች እርስ በእርስ ይገፋፋሉ፣ ልማድ ብቻ። አገልጋዮች ይፎካከራሉ፣ ልማድ ብቻ። ገዢዎች እርስ በእርስ ሴራና ምናምን ይጎነጉናሉ፣ ልማድ ብቻ። እናውቃለን እኮ አገሪቷንም የሚመሩ አማኞች ነን እንደሚሉ እንሰማለን እኮ። ግን አንዳንድ የአማኞች መልእክት ያልሆኑ፣ ሕይወት ያልሆኑ ሲተገበሩ እናያለን። ልማድ ብቻ። ክርስትና ምልክት ብቻ ነው የሆነው። ወንጌል ስም ብቻ ነው የሆነው። ወንጌላዊነት ወንጀላዊነት ወደ መሆን ሲቀየር እያየን ነው። ከቤተ ክህነት እስከ ቤተ መንግስት ልማድ ብቻ፣ ምልክት ብቻ። አዎ ምልክት ብቻ ነው። እዩ፣ አይሁድ ምልክቱን ብቻ ይዘው ቀሩ። ለዚህ ነው ክርስቶስን ያላገኙት። አሁን ከዚህ ሁሉ ሕዝብ ከእኔ ከተናጋሪው ጨምሮ እውነት እግዚአብሔርን የሚያከብር፣ እግዚአብሔርን ማክበር ግዴታዬ ነው፣ ክርስትና ስራዬ ነው፣ አምልኮት ሕይወቴ ነው፣ መመሪያዬ ወንጌል ነው የሚል ሰው አለ? ዝም ብሎ እልልታ ምንድን ነው? ዝም ብሎ ጭብጨባ ምንድን ነው? ደግሞ አታጨብጭቡ፣ ደግሞ እልል አትበሉ እያልኩ አይደለም። እናቴ በሰላም ልውጣበት። ወንጌል ሁሉ ፍሬ ሊያፈራ ይገባል። ጉባኤ ከተዘረጋ፣ ቅዳሴ ከተቀደሰ፣ ቀስ በቀስ ወደ ቅድስቱ፣ ቀስ በቀስ ወደ ሕይወቱ መምጣት አለብን። ቀስ በቀስ መተው አለብን። በአንድ ጊዜ ትተዋላችሁ ማለት አይደለም። ቀስ በቀስ እናቴ አፎትን ይጠብቃሉ። ቀስ በቀስ እርግማንን ይተዋሉ። ቀስ በቀስ ግፊያችንን እንተዋለን። ቀስ በቀስ ሐሜታችንን እንቀንሳለን። ቀስ በቀስ ንጽህና እንለማመዳለን። ቀስ በቀስ ዝሙትን እንተዋለን። ቀስ በቀስ ንጽህናን ገንዘብ እናደርጋለን። ህይወት ማለት ይሄ ነው። መጥቶ መሄድ እንዴ ቄጤማ ጎዝጉዞ መሄድ አይደለም። እዚሁ መጎዝጎዝ ነው የሚያስፈልገው። ህይወት ማለት እሱ ነው። አይሁድ ምልክቱን ብቻ ይዘው ቀሩ ወገኖቼ፣ ምልክት ብቻ፣ በዓል ሲመጣ መምጣት ብቻ፣ ወር ጠብቆ መምጣት፣ ይሄ ልማድ ነው። የበዓሉ የዕለቱ በረከት ግን ህይወትም ሊሆንን ይገባል ወገኖቼ። ታስታውሳላችሁ፣ ዘካርያስ የእግዚአብሔር መልአክ የነገረውን ስላላመነ ወገኖቼ የእግዚአብሔር መልአክ ድዳ አደረገው። ታስታውሳላችሁ አይደል? ዘካርያስን ይህ እስኪፈጸም ድረስ አላመንክምና ድዳ ትሆናለህ አለው። በምልክት ብቻ መናገር ጀመረ። አንድ ሊቅ ምን ይላል መሰላችሁ? ዘካርያስ በምልክት ብቻ መናገር የጀመረው ይላል፣ ቃልን ማውጣት ያቃተው ይላል፣ አይሁድ አካላዊ ቃል ኢየሱስ ክርስቶስን አልቀበል ብለው በምልክት ብቻ ስለኖሩ ነው ይላል። እየሰማችሁት ነው። በምልክት ብቻ ያኖረው ለዛ ነው ይላል። በምልክት ብቻ ለምን? ዋናውን አልተቀበሉማ። በምልክት ብቻ ቀሩ። ለምን? ስላልተቀበሉት፣ ስላላገኙት፣ ስላልተዋሃዳቸው። የእግዚአብሔር ቃል እንዲህ ይላል ምዕመናን፣ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃዳቸው አልጠቀማቸውም ይላል። እየሰበክንማ እንጠቀማለን፣ እየቀደስንማ እንቀደሳለን። ውሸታሞች፣ ክፎች፣ የክርስትናው ጠብታ እንኳን የሌለን፣ ለስራ መደበቂያ፣ ቀን ሲወጣ ትተነው ምን ሄደው ህይወት ሳይሆን ጊዜ ማሳለፊያ የሆነን ብዙዎች ነው። እንጀራ ለማግኘት ብቻ ይሄ ልማድ ነው የሆነው፣ ምልክት ብቻ። ለዚህ ነው ያጡት። አንደኛ ሰዓት እንዳልወስድባችሁ፣ ሁለተኛ እየሰማችሁኝ ነው። አይዟችሁ፣ ጥቂት ደቂቃ ነው ከእንግዲህ የምወስድባችሁ። ኧረ ኧረ ትላላችሁ። አሁን ትንሽ ባቆይ ያን ዘካርያስ እንድዳ ያደረገው መልአክ ዛሬ የለም እንዴት ትሉኝ ይሆን? አትሉኝም። እርግጥ እየሰማችሁኝ ነው። ለምን መሰላችሁ ያላገኙት? በሁለተኛ ደረጃ አይሁድ እዩ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲገለጥ እነሱ በጣም busy ነበሩ። ምን እያደረጉ? ንግድ እየነገዱ፣ ስራ እየሰሩ በጣም busy ሆነው ነበር። እሱን ላሳያችሁ ይኸውላችሁ፣ ጌታችን በምድር ላይ ሲገለጥ አይሁድ በዛ ዘመን አገልጋዩ ተገልጋዩ ምን ያደረጉ እንደነበር ታውቃላችሁ? እዩ፣ ያቺን ዘመንና ያቺን ቀን አገልግሎታቸውን፣ ኑሯቸውን፣ ሕይወታቸውን ሁሉ ወደ ገበያነት ቀይረውት ነበር። በጣም ሀብታሞች ሆነው ነበር። በተለይ አገልጋዮቹ በጣም ሀብታሞች ሆነው ነበር።
እዩ፣ ስርዓት ጥሰው ሕግ አፍርሰው የማይደረገውን ሁለት ሊቀ ካህናት ሁሉ ሾመው ነበር በዛ ዘመን። ፖለቲከኞች ልክ እንደዚህ ዘመን ቤተ ክርስቲያኒቱ ውስጥ እጃቸውን አስገብተው እንፈትፍት እንደሚሉት በዚያ ዘመን ያሉ ሮማውያንና በዚያ ዘመን ያሉ የአይሁድ አለቆች ሁለት ሊቀ ካህናት ካልሾምን ብለው ሾመው ነበር። ምን ማለት መሰላችሁ? ለሕገ እግዚአብሔር መጠበቅ ደንታ ቢሶች ነበሩ። ምክንያቱም በዋናነት ስራቸው ንግድ አድርገውት ነበር። በዚህ ዘመን ብዙ ነገር ንግድ አልሆነም። በጣም ብዙ ለመድረኩ ስለማይመጥን አልናገረውም እንጂ እዩ፣ አንድ አይሁዳዊ ስርየት ፈልጎ ሲመጣ ላም ወይ በግ ወይ ፍየል ይዞላችሁ ይመጣል። ወደ ምኩራቡ ሲደርስ፣ ወደ መሰዊያው ቦታ ሲደርስ ላሙን ፍየሉን ያዩትና እነዚህ አገልጋዮች ምን ያደርጉ ነበር? ይሄማ ከስቷል፣ ይሄማ ገርጥቷል፣ ይሄማ ጠቁሯል፣ ይሄማ ነጥቷል፣ ይሄማ ከርክሯል፣ ከስቷል በጣም ይዘህ ሂድ ይሉታል። ከዛ እሱ ይጨንቀዋል። እንደገና ይዤ ልመለስ፣ ከሩቅ ቦታ ነው የሚመጣው። እንደገና ይዤ ልንከራተት ሲል አይ ለምን ይዘህ ትሄዳለህ? እኛ እኮ ያረባ ነው፣ እኛ እኮ ያፋፋ ናቸው፣ እኛ እኮ ያሰባ ናቸው። ብዙ ላሞች፣ ብዙ ፍየሎች አሉን እኮ፣ ትንሽ ገንዘብ ጨምርና የእኛን እንሸጥልሃለን ይሉታል። እየሰማችሁ ነው። በብዙ ትርፍ በብዙ እጥፍ ያተርፉና የእሱን ይወስዱና ያሰቡትን ይሰጡታል። ከዛስ ኪሳቸው ሞላ፣ ደረታቸው ሰፋ፣ ፊታቸው ቀላ፣ ገቢያቸው ጨመረ። በተለይ ሊቀ ካህናቱ ወገኖቼ ሚስቱ ሳትቀር ውሎ አበል ነበራት። በጌጣጌጥ የተሞላች ነበራት። ትልልቅ የስብሰባ ማከናወያ፣ ትልልቅ የቅምጥልነት ቦታዎች ነበራት። ሊቀ ካህናቱ ሁል ጊዜ ስራ የሚቀጥረው ዘመዶቹን ብቻ ነበረ። ተበለሻሽቶ ነበረ። እንደዚህ ዘመን ይመስላል ወገኖቼ። ምን ሆነ መሰላችሁ? በጣም ወደ ንግድ ቀየሩት። አንድ ሰው ፍየልም ላምም ለመስዋዕት የሚሆን ይዞ መንገዱን ሁሉ ከተንከራተተው በላይ እዛች ምኩራብ ውስጥ ያንከራተቱታል። ሌባ ገንዘብ መጥቷል፣ ስራ በዝቷል። ስለዚህ ስራ ብቻ ሆነባቸው። እየሰማችሁኝ ነው? ገንዘብ ማግኘት ስራ ብቻ ሆነ። ታዲያስ ክርስቶስ ሲመጣ እንዴት ይቀበሉት? ንግዳችንን ሊያቋርጥብን ነው፣ ገበያችንን ሊያጠፋብን ነው፣ ይሄን ሁሉ ህዝብ ሊወስድብን ነው፣ እንዴ ድሃ ሊያረገን ነው የመጣው። ታዲያ እንዴት ይቀበሉት? እየሰማችሁኝ ነው? Busy እንዴት ያሳዝናል! በጣም busy። እስኪ እንደው ይሄን ሁሉ እነሱን እያማንና እየተቸን እንዳንውል እስኪ እኔና እናንተን እንፈትሽ ወገኖቼ። እስኪ ዋናው ጉዳያችን እግዚአብሔርን ማምለክ ነው። እስኪ እንነጋገር በእውነት። ጠዋት ተነስታችሁ ወይ ሌሊት ተነስታችሁ የመጀመሪያው ስራችሁ ስመ እግዚአብሔርን መጥራት ነው፣ kitchen መግባት ነው? እህቶቼ እንጃ ራሳችሁን ፈትሹት። የአይን አምሮት፣ የልብ ምኞት፣ የዓለም ውበት ዋናው ጉዳያችን አልሆነ። ጠብ ባለ ሆድ፣ መሸ ለከርስ፣ ልጅ ለማሳደግ፣ ባል ለማግባት፣ ሚስት፣ ይሄን ሁሉ አታርጉ እያልኩ አይደለም። ዋና ጉዳያችን ሆነ። ጸለይን አልጸለይን፣ ቆረብን አልቆረብን፣ ንስሐ ገባን አልገባን፣ እሱ ከዕለታት አንድ ቀን ጉዳይ ነው። አንዳንዶቻችን እንደውም ስናረጅ እንድንፈጽመው ቀጠሮ የያዝንበት ጉዳይ ነው። ዋናው ጉዳይ priority list ኣችን አንደኛው እግዚአብሔር አልሆናል። Busy በመዋብ busy። እስኪ ልጠይቃችሁ፣ ብዙ የመዋቢያ ጊዜ አለን እንጂ ጥቂት የመጸለያ ጊዜ አለን? ብዙ ሰው ለምንድን ነው ወደ ክርስትና ሕይወት የማይመጣው ካላችሁ፣ ሳምንቱን ሙሉ ይለፋል። ዕለተ ሰንበት እንደ ነገሩ በርጋ ይቆምና ዝም ብሎ አመሳቅሎ የውሸት የውሸት አነብንቦ ላጥ ይላል። ከዛስ ካስክ ውስጥ ሲገባ አትግቡ ማለት አይደለም፣ ደግሞ በሰላም መውጣት እፈልጋለሁ። ጥፍሩን ሲሰራ አትሰሩ ማለት እዚህ ሳይሰራ ጥፍሩን ሲሰራ ቢውል ምን ያደርጋል? ቡና ሲቀጠቅጥ እዚህ የምር እኮ አይቀጠቀጥም በቃል እግዚአብሔር። ቶሎ ብሎ ቄጤማ ገዝቶ ላጥ። ህይወት ነው እንዴ? አይሰሙንም። እንደው አንዳንዴ እንደው ግዴታ ደርሶብን እንጂ ይሄን ሁሉ የምናገረው እንጃ የእግዚአብሔር ጉዳይ የእግዚአብሔር ስራ ስለሆነ እንጂ ልሰማ ልሰማ ብዬ ስለማልጨነቅ እንጂ ምን ያህል ይሰሙን ይሆን?
ስራ ለእናንተም ጊዜ ማሳለፊያ እኮ አይደለም። ህይወት ካልጫርን ምን ዋጋ አለው? ብዙ ይኸውላችሁ፣ ብዙ ወሬና ሲኒማ እንጂ ጥቂት ቃሉን በቤታችሁ የምታነቡበት ጊዜ አለ? እስኪ ልጠይቃችሁ፣ ማታ ማታ ከልጆቻችሁ ጋር መጽሐፍ ቅዱስ ታነባላችሁ? አንድ ቃል አጥንታችሁ ታድራላችሁ? የለም። ቻናል ሲቀያይር ነው የሚያመሸው። አንዴ መረጃ፣ አንዴ ኢሳት፣ አንዴ እሳት፣ አንዴ ቃና፣ አንዴ ፋና፣ ወሬ። እንደ ይቅርታ አድርጉልኝ። ብዙ ጊዜያችን የጠፋው እኮ busy, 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 busy የሚለው እንደውም ሲተረጉሙት being under the yoke of Satan ይላሉ። በሴጣን ቀንበር ስር ነው። Busy ወሬ busy። አሁንማ በአካልም ባንገናኝ ማውሪያ ዘዴዎች ተፈጥረዋል። Chat ማድረግ በቃ chat ነው። ቤተ መቅደስም መጥቶ እኮ ያልጨረሰውን ያቋረጠውን ቅዳሴ እየተቀደሰ chat ያደርጋል። ከጀርባ ይሆናል። አይሰማም፣ ቢቀመጥም አይሰማም። ልማድ ነው የሆነው። ጎረቤት ሲሄዱ ያያል፣ ይመጣል። በቃ ልማድ፣ ዝም ብሎ ቁጭ ቁምጣ አድርጎ ይመጣል። ጸበል ይሰለፋል፣ ኪሱ ነው ይከታል። መሄድ የሆነ picnic ሽርሽር ያደርገዋል። ብዙ ጊዜያቸውን ሽቀላ ስራቸው ላይ ነበር። ወገኖቼ፣ ብዙ ጊዜ መስታወት ፊት የምናጠፋውን ያክል ብዙ ጊዜያችሁን እግዚአብሔር ፊት ታሳልፋላችሁ። እንዴት ታምራላችሁ! አሁን በጣም ስንድት ብላችሁ ነው የመጣችሁት። አመዳምነት አይታይባችሁም። በጣም ጥሩ ናችሁ። ፈገግታችሁ ሁሉ እንዴት ያምራል! ንጽህናችሁን ጠብቃችኋል። ስራችሁ ጥርሳችሁን ሁሉ ፍቃጅ ቦርሻችሁ። ብዙ ጊዜያችሁን መስታወት ላይ ላታሳልፉ ትችላላችሁ። ግን እግዚአብሔር ፊትስ ጥቂት ጊዜ እንኳን ንጽህናችሁን ለመጠበቅ ትታገላላችሁ? ብዙ ጊዜ ቢራ ቤት፣ ጥቂት ጊዜ ጸበል ቤት ነው እኮ አሁን ያለው። አዎ፣ በጣም ብዙ እንለፋለን፣ ጥቂት እንኳን ለክርስትና ሕይወታችን አንለፋ። ምን ማለት ነው? ብዙ ጊዜያችንን ዓለማዊ በሆነ ጉዳይ ባክነናል። ለእግዚአብሔር ቃል ለመንፈሳዊ ሕይወት የምንሰጠው እንደ ነገሩ ሆኗል። እንደ ነገሩ፣ እንደ ነገሩ። አይሁድ ለምን አላገኙትም? Busy ሆኗ። እንዴት ወደ ልባቸው ይግባ? ካልሰማን እኮ አንለወጥም። ምዕመናን ይኸውላችሁ ልትሰሙ ትችላላችሁ፣ ካላዳመጣችሁን ግን አትለወጡ። እምነት ከመስማት ነው፣ መስማትም የእግዚአብሔር ቃል ነው ይላል። ካልሰማችሁ አትለወጡም። የምር ቁጭ ካላችሁ ስሙ፣ ከሰማችሁ ደግሞ አዳምጡ፣ ካዳመጣችሁ ደግሞ ይዋሃዳችሁ፣ ከተዋሃዳችሁ ትለወጣላችሁ። እስኪ እኔና እናንተስ እንደው ወገኖቼ እኛን ብቻ ወቅሼ እኛን ብቻ ከስሼ እንዳልሄድ እናንተንም እኛንም አጠቃላይ እናርግ። ይኸውላችሁ አንዳንድ ጊዜ እኛም አገልጋዮች አገልግሎቱን ንግድ ብቻ ካረግነው እዚህ ያለን አንለወጥ፣ ንግድ ብቻ እናደርገዋለን። ምን ማለት ነው? ስብከቱን ዝማሬውን እንደ ሸቀጥ ከቆጠር ነው፣ መቀደሳችንን እንደ ስራ ከቆጠር ነው፣ ምስጢራተ ቤተ ክርስቲያኑን ወገኖቼ እንደ ንግድ ኩባንያ ጥሬ ዕቃ ከቆጠር ነው። አንዳንዶች ክህነትን እንደ PLC፣ private limited company፣ እንደ ንግድ ከቆጠሩት፣ አንዳንድ ነውረኞች እኮ አሉ ንግድ የሚያደርጉት፣ ጸሎትን በንግድ አሉ። እንሰማለን እኮ ንግድ አድርገው በጣም ባለ፣ እኔ ቀንቼ አይደለም፣ ባለ ብዙ ቤቶች በእንዴ ሀብታም አትሆኑ ባለጸጋ አትሆኑ እያልኩ አይደለም። ይሄ አይነቀፍም። ባለጠግነት በራሱ አይነቀፍም። እዩ፣ አገልግሎትን ንግድ በማድረግ ግን የሚመጣ መሆን የለበትም። አሉ እኮ ጸሎት የሚቸረችሩ አሉ። እንጸልይልሽና ይሄን ያህል ትከፍያለሽ የሚሉ አሉ። መቁጠሪያ እየሸጡ እንዲህ ያለ ቤት ተደርጎ ያውቃል። ችብችብ የሚያደርጉ ነጋዴዎች አሉ። የእግዚአብሔርን ጸጋ በገንዘብ ሕዝብን እያራቆቱ እኛ ቤት ብቻ አይደለም፣ ብዙዎቹ ጋር እኮ ነው ያለው። በቀደም እዚህ ሚዛን አማን የሚባል ሀገር ሄጃለሁ። ቡና የሚደርስበት ሰዓት ስለሆነ እንዴት ሂሳብ አድርጎ እንደሄደ በሞቴ ልንገራችሁ። ቡና ስለሚደርስ ይሄን ገበሬውን ትልቅ ቦታ ላይ ጠሩላችሁና ጸሎት ለ VIP የሚባል ጸሎት አለው ፓስተሩ። VIP ለ VIP ዎች ምን ያደርጋሉ? 10 10 ሺህ ብር እየተከፈለ የ VIP ሳሎን ይዘጋጅላቸዋል። እዛ ይጸልይላቸዋል። የምን ጸሎት? የ VIP በስንት ብር? አንተ ጎበዝ ተበልተናል እኮ በዚህ ዘመን። ይህ ምስኪን ይሄዳል፣ የጨነቀው ሁሉ ፎጭ አርጎ 10 ሺውን የ VIP ጸሎት ይደረግለታል። አለ ወንጌል ላይ መጽሐፍ ቅዱስ ብርህም ገንዘብህም ይጥፋ እኮ ነው የሚለው። ይጥፋ ገንዘብ እንዴ! በገንዘብ የሚገኝ እግዚአብሔር ጸጋ አለ? የለም። አንተም ገንዘብህም ይጥፋ አለው ቅዱስ ጳውሎስ። ሲሞን የሚባል ሰውዬ ጳውሎስ ሆይ ገንዘብ ልስጥህና ይሄን አንተ ላይ ያለውን ጸጋ ለእኔ ስጠኝ አለው ይላል። ይሄ ጥንቆላ ነው። ሌላ ቤት ነው ያለው፣ እኛ ቤት የለም። ይሄ የለም። ምን እንደሚያደርግ ታውቃላችሁ? ለተራው ሕዝብ ደግሞ 3 3 ሺህ ብር እያስከፈለ ለእንደኛ አይነቱ ተራ ሰው ደግሞ ይጸልይላችኋል። እየሰማችሁኝ ነው? ማዕከላዊ ያልሆኑ ደግሞ አሉ 5 5 ሺህ ብር። ከዛስ ከወጪ ቀሪ 17 ሚሊዮን ብር ይዞ መጣ። ቀንቼ እንዳይመ ደግሞ የ business proposal ሰጥቻችሁ ደግሞ እናንተም እንዳትሄዱ። ተዋርዷል ስላችሁ እኛ ቤትም እኮ አሉ። ሚስት ንስሐ ልትገባ ስትመጣ ሞባይሉን record ያደርገዋል። ግፈኛ ሰምቼ ነው የምነግራችሁ። Record ያደርጋታል። ከዛስ ይደውልና ይሄን ቀድቼሻለሁ፣ ለባልሽ አሰማዋለሁ፣ 100,000 ብር አካውንቴ ውስጥ አስገቢ። አንድ ሰው፣ ሁሉም አይደለም፣ በጣም ጥቂቶች ናቸው። ንግድ አሁን እንዲህ አይነት ሞጭላፋ ነጋዴዎችም ይኖራሉ። ቢዝነስ ያደረጉት ግንስ እኛ እግዚአብሔርን ፈልገን ቅድስናን ፈልገን ነው የምንሄደው። ያርገው፣ እሱ ዋጋውን ያገኛል። እኛ ግን ሁል ጊዜ ንስሐ መግባትን ግን አናስታጉልም ከእግዚአብሔር ጋር። እንዲህ አይነት አሉ ንግድ ያደረጉት። እኛስ ምዕመናን አገልጋዮቹን ብቻ ወቅሰን መቅረት፣ እኛስ ወገኖቼ ጸሎታችንን፣ ሱባያችንን፣ ገዳማት መዞራችንን፣ የበቁ አባት ፍለጋችንን ገንዘብ ማግኛ፣ ሀብት ማፍሪያ፣ ዝና ማካበቻ፣ ስልጣን ማስጠበቂያ ካደረግነው ጸሎታችን ንግድ፣ ሱባያችን ንግድ፣ ገዳማት መሄዱ ንግድ። ወገኖቼ የበቁ አባት ፍለጋው ንግድ ነው የሚሆነው። ጸሎት፣ ሱባኤ፣ ገዳም መሄድ፣ አባቶችን ማግኘት ለነፍስ ጥቅም ለእግዚአብሔር ፍቅር ብቻ ነው። እየሰማችሁኝ ነው? ለምንድን ነው? ለነፍስ ምን ጥቅም፣ ለእግዚአብሔር ፍቅር ብቻ። ጸሎቱ፣ ሱባኤ፣ የገዳማት ጉዞ፣ የበቁ አባት ፍለጋው ለዕድሜ ማርዘሚያ፣ ንብረት መጠበቂያ፣ ለግዛቴ ማቅኛ፣ ለጠላቴ መጉጃ ካረጋችሁት ይህን እግዚአብሔር አይቀበለውም። ይሄ ንግድ ነው። እገሌን ጉዳልኝ፣ እገሌን እንዲያር የለም፣ የለም። አምጣ አምጣ አምጣ። ይሄ እኮ ንግድ ነው። እግዚአብሔር አስመጭና ላኪ አይደለ፣ የሚመለክ አምላክ ነው። ሁሌ አምጣ፣ አመስግናችሁ ጠይቁት፣ እግዚአብሔር አባታችሁን ይሰጣችኋል። እንደ ፈቃዱ አንዳች ብንለምን ይሰማናል ይላል። እንደ ፈቃዱ እየኖርን ከጠየቅነው ይሰማናል አይሰማንም? ይሰማናል አይሰማንም? ጠይቁት፣ ግን አምጣ ብቻ፣ ልጅ አምጣ፣ ሀብት አምጣ፣ ምናምን አምጣ። ይሄ እኮ ንግድ ነው። እግዚአብሔር የአምጣ አምላክ ብቻ ነው እንዴ? ምን ማለት ነው? ጸሎታችን፣ ሱባያችን፣ ገዳማት መሄዳችን ለነፍስ ጥቅም ለእግዚአብሔር ፍቅር ካልሆነ ንግድ ብቻ ነው የሚሆነው። Busy ምን ሆነው በእነዚህ ጉዳዮች ነው። በዚህ ምክንያት እግዚአብሔርን አላገኙትም። ሁለተኛ፣ ሶስተኛና የመጨረሻው 5 ደቂቃ ብቻ ተናግሬ አበቃለሁ። ከኔ ጋር ናችሁ? ከኔ ጋር ናችሁ? እሰይ። ለምን እንዳላገኙት ታውቃላችሁ? በመጨረሻ አሁንም ለአሁኑም ይበቃል። እዩ፣ ክርስቶስ ወደ ምድር የመጣበትን ዓላማ ከቶም ቢሆን አልተረዱ። ምን ማለት መሰላችሁ? እነሱ ክርስቶስን የጠበቁት አይሁድ እንዴት መሰላችሁ? ከሮም ቀኝ አገዛዝ ስር ስለነበሩ አይሁድ ከሮም ቀኝ አገዛዝ ነፃ ያወጣናል ብለው ነበር የጠበቁት። እየሰማችሁኝ ነው? ክርስቶስ ግን ከሮም ቀኝ አገዛዝ ነፃ ሊያወጣቸው አልነበር የመጣው። እሱ ከዲያብሎስ ቀንበር ስር ነፃ ሊያወጣቸው ነበር የመጣው። የመጣበት መንገድ አልገባቸውም። አንደኛ። ሁለተኛ፣ እነሱ የጠበቁት በሰረገላ የሚመጣ
አንድ ንጉሥ ነበረ። እሱ ግን በሰረገላ ሳይሆን በአህያ ተቀምጦ መጣ። እንዴት ይቀበሉት? ሁለት እነሱ የጠበቁት በሰራዊት የታጀበ የጦር ጀነራል ነበር የጠበቁት። እሱ ግን በሰራዊት ታጅቦ ሳይሆን በአንድ አረጋዊ ቅዱስ ዮሴፍ ደካማ በሆነች ከሰሎሜ ጋር ምስኪን ሆኖ መጣ። እንዴት ይቀበሉት? እጅግ የሚደንቀው አይሁድ የጠበቁት ቤተ መንግስት ላይ የሚመጣ መሲህ ነበር የጠበቁት። የመጣውስ ቤተ መንግስት ነው? የት ነው? በሉት በሞቴ በረት። እንዴት ይደንቃል! እንዴት ይቀበሉት? በረት የመጣውን እንዴት ይቀበሉት? ከደካሞች ሰዎች ጋር የመጣውን እንዴት ይቀበሉት? ሕፃን ሆኖ ምስኪን ሆኖ የመጣውን ንጉሥ እንዴት ይቀበሉት? አልገባቸው። ስለዚህ የሚያዩትን ነገር ሁሉ ናቁት። አንዳንድ ያሳዝነ አብረነው እየኖርን እኮ እንንቀዋለን። ይሄን አፈር እንንቀዋለን። እየሰማችሁ ነው። እዚህ ቅዱስ ዑራኤል የዛሬ ብዙ ዓመት ታስታውሳላችሁ፣ ቀሲስ መኮንን የሚባል የነበረበት ጊዜ ላይ በጆሮ የሰማሁትን ምስክርነት፣ ሴትየዋ አስማቲክ ናቸው፣ አስማ ያማቸዋል። የቅዱስ ዑራኤልን ደጅ እየጠረጉ አስማቸው ተነሳ። በጆሮዬ ነው ያን ቀን የሰማሁት። ከዛስ ይህ ሰውዬ ሽማግሌ ነው እንዴ እንዳትሉኝ እንጂ የጥንት ዘመን ጸበል አመጣው አሉ። እፍስ አደረኩ አሉ። የምጠርግበትን አቧራ ከተትኩት አሉ። ነቅነቅ ነቅነቅ አድርጌ ጀው አድርጌ ጠጣሁት አሉ። ከዛስ ጤና ይስጥልኝ አስም። አሁን አቧራ አስም ያስነሳል ያጠፋል? እናንተ የምታውቁት ኧረ ያስነሳል። እዩ፣ የሚታየውን ሁሉ ከናቃችሁ ክርስቶስን ሳታገኙ ትቀራላችሁ። የእግዚአብሔርን ቃል የሚነግሯችሁን አባቶች፣ የሚባርኳችሁን አባቶች ከናቃችሁ ክርስቶስን ሳታገኙ ትሄዳላችሁ። አባ ይፍታችሁ የሚሉት እግዚአብሔር ይፍታ አይደል የሚሉት፣ ይሄን በረከት ከናቃችሁ ክርስቶስን ሳታገኙ ትቀራላችሁ። አይሁድ ሲያዩት ናቁት፣ በጣም ታበዩ፣ ተመጻደቁ። እንዴት ያገኙት? እርግጠኛውን ልንገራችሁ፣ እግዚአብሔር የሚያገኙት ሰዎች ትሑታን የሆኑ ሰዎች ናቸው። አይሁድ ለምን አላገኙትም? በጣም ተመጻዳቂዎች ሆኗ፣ በጣም ትዕቢተኞች ሆኗ፣ በጣም ኩሮዎች ሆኗ፣ በጣም የሚኮፈሱ ሆኗ፣ በጣም ባላቸው ነገር የሚመኩ ሆኗ። ያዩትን ነገር ናቁታ። አባቶቻችን እንደሚሉት የጎረቤት ጸበል ምንድን ነው የሚሆነው ነው የሚሉት እ የጎረቤት ጸበል ቁርበት መንከሪያ ይሆናል ነው የምትሉት ነው እኮ የሚባለው። አቤት ንቀት! አቤት አቤት አቤት! እናንት ጎበዝ ክርስቲያኖች ሆይ፣ እናንት ቆንጆች ሆይ፣ በውበታችሁ ምክንያት ደም ግባት አልባ የሆነውን ክርስቶስን ችላ ካላችሁት እመኑኝ አታገኙትም። በገንዘባችሁ በኪሳችሁ መሙላት ምክንያት ክርስቶስን የከለታት አንድ ቀን አምላክ አድርጋችሁ በሩቅ ብቻ ገንዘባችሁን ታምናችሁ እዛ ከተቀመጣችሁ ክርስቶስን አታገኙትም። እናንት ብርቱዎች ነን የምትሉ፣ ባላችሁ ነገር የምትመኩ፣ ደግሞም የእግዚአብሔርን ክንድ ቀለል አድርጋችሁ የምታዩ፣ እግዚአብሔር አላስፈራ ካላችሁ እግዚአብሔርን ሳታገኙት ትሄዳላችሁ። ትዕቢተኞች እግዚአብሔርን አያገኙትም። የእግዚአብሔር ቃል እንዲህ ይላል። ይህን ጠቅሼ ያበቃለሁ። ትዕቢተኞች እግዚአብሔርን አያገኙትም። የልብ ኩራት የሚይዛቸው ተመጻዳቂዎች እግዚአብሔርን አያገኙትም። ከሌሎች ሰዎች ጋር ራሳቸውን እያወዳደሩ የሚኮፈሱና በእውቀታቸው፣ በክህሎታቸው፣ በንግግር ችሎታቸው፣ በገንዘብ ምጥቀታቸው፣ በባለጠግነታቸው፣ በሌላ በሌላ እግዚአብሔርን ያላስቀደሙ ሰዎች እግዚአብሔርን ሳያገኙ ትሄዳሉ። አሳዝን። እግዚአብሔር የሚገኘው በትሑታን ልብ ውስጥ ነው። እንዲህ ይላል የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 66 ቁጥር 2 እንዲህ ይላል፣ ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ
በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል እግዚአብሔር። እደግመዋለሁ። ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። እግዚአብሔር እንዲመለከት ከፈለግ ትሑት ሁን። እግዚአብሔር እንዲያይሽ ከፈለግሽ የተሰበረ መንፈስ ያዢ። እግዚአብሔር እንዲያገኛችሁ ከፈለጋችሁ ቃሉ ሲነገር ፍሩ፣ አክብሩ፣ ተንቀጥቀጡ፣ ራዱ። ተራሮችን የሚያቀልጠው ልባችንን እንኳን ያቀልጠው። ያን ጊዜ እግዚአብሔርን ታገኙታላችሁ። እግዚአብሔር ትዕቢተኞችን ያዋርዳል፣ ለትሑታን ግን ጸጋን ይሰጣል ይላል። ባሪያው ነኝ ብትል እመቤታችን እናቱ ሆና ተገኘች። ድንግልን እየናቁ ክርስቶስን ማግኘት ይቻላል? ይቻላል? ቅዱሳንን አያስፈልጉም። ቅዱሳን ምን ያደርጉልናል? እኛ ራሳችን ቅዱሳን ነን እያሉ መቀደስ ይቻላል? እግዚአብሔር ያከበረውን እየናቁ መክበር ይቻላል? እግዚአብሔር ትዕቢተኞችን ያዋርዳል። አሁንም አለን አለን የሚሉትን ሁሉን ጨብጠናል፣ ሁሉን በእጃችን አስገብተናል የሚሉ እብሪተኞችን እግዚአብሔር ሳያዋርድ የሚቀር አይምሰላችሁ። እግዚአብሔር ከፍ ከፍ ያደርግና ለአወዳደቅ እንዲያመች አድርጎ ይሰቅልና እግዚአብሔር ይፈጠፍጥና እግዚአብሔር ያፈራርሳል። እውነት አሰብ ከፍ ያሉ አልተዋረዱምን? ትዕቢተኞችን አይሁድን አዋረደ፣ ትሑታን አሕዛብን አቀረበ እግዚአብሔር። ትዕቢትን ከልባችሁ ወገኖቼ ለምን ቆራቢ አትሆኑም? እርግጥ ልንገራችሁ፣ በመቁረባችሁ ውስጥ ትህትና ከሌለች የቆረባችሁ እንዳይመስላችሁ። የጽድቅ ዋናዋ መንገድ ትህትና ናት። ደግመዋለሁ። የቅድስና ዋናዋ መንገድ ወደ ሰማይ መውጣት ከፈለጋችሁ ትሑታን ሆኑ። አባ መቃሪዎስ የሚባል አባት አንድ ጊዜ አጋንንት ተገልጠው ምን አሉ መሰላችሁ? መቃሪዎስ ሆይ አንተ አትበላም፣ እኛም አንበላም። መቃሪዎስ ሆይ አንተ አትጠጣም፣ እኛም አንጠጣም። መቃሪዎስ ሆይ አንተ አትተኛም፣ እኛም አንተኛም። መቃሪዎስ ሆይ አንተ አትደክምም፣ እኛም አንደክምም። ግን አልቻልንህም አሉት። አጋንንት እኮ ናቸው እንደዚህ የሚሉት። ለምንድን ነው ግን ያልቻላችሁ ወይ ብሎ ጠየቃቸው። አጋንንቱን ምን አሉት መሰላችሁ? ስለ ትግሃ ሌሊትህ፣ በሌሊት ስለምትተጋው ትጋት አላሉትም። ስለ ተጋድሎ ብዛትህ አላሉትም። ስለ መንኖ ጥሪትህ፣ ሀብትን ሁሉ ስለ መናቅህ አላሉትም። ምን እንዳሉት ታውቃላችሁ? ስለ ትህትና አልቻልንህም አሉት። ስለምን? ሴጣን በፊቷ የማይቆም አንዲት ምርጥ መንፈሳዊ ሀብት ብትኖር እሷ ምንድናት? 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 እያላችሁ እንደሌላችሁ ራሳችሁን ቁጠሩ። እየቻላችሁ እንደማትችሉ አድርጉ። እዩ ወገኖቼ፣ ከጓደኞቻችሁ ጋር ከወንድሞቻችሁ ጋር እንደ ልጅ ራሳችሁን ቁጠሩ። ከልጆቻችሁ ጋር ግን እንደ ወንድም ሁኑ። በምታገለግሉት አገልግሎት ሁሉ ትሑታን ሁኑ። ሚስቶች ለባሎች፣ ባሎች ለሚስቶች፣ ወላጆች ለልጆችም ጭምር፣ ለባሪያዎችም ጭምር ሳይቀር፣ ዝቅ ላሉትም ጭምር ሳይቀር፣ ለታናናሾችም ጭምር ሳይቀር። ይሄ ስላልሆነ ክርስቶስን አጡት። ትዕቢተኞቹ አይሁድ ሳያገኙት ቀሩ። አያሳዝን? እስኪ ልጠይቃችሁ፣ አሁን ከዚህ ጉባኤ በኋላ እግዚአብሔርን ከልብ አግኝታችሁ ትሄዳላችሁ ነው? ይሄ ሁሉ እየተነገረ በአጠገባችሁ ተራሮችን እየዘለለ የሚመጣውን የእግዚአብሔርን ቃል እንደ ዋዛ ታሳልፉታላችሁ? ለመለወጥ ትጨክናላችሁ ወይስ ያው ትሆናላችሁ? ወይ ፍንክች ያባቢለዋ ልጅ ይመጣል፣ ይሄዳል፣ ልማድ ይሆናል፣ ይመላለሳል። በቃ እባካችሁ አግኝተነው እንመለስ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት አይለየን። ከጻድቁ አባታችን በረከት ረድኤት ያሳትፈን። ሰምተን ለመጠቀም ያብቃን። ጮኸንም እናንተንም አድክመን እንዳይሆን እግዚአብሔር ይቅር ይበለን። አሜን።